ኪራ ጽናትም በደንብ ደበደባት። እውነት ለመናገር ኪራ በጥፊ ነው ጽናትን ያዞራት ማለት ነው። ለምንድን ነው በጥፊ ፊቷን ያዞራት? በጣም ያናደደኝ ነገር ጽናትን ኪራ እንደዚህ በጥፊ መማታት አልነበረበትም። ጽናትም በጣም ከማናደዷና ከመበሳጨቷ የተነሳ መሄድ አለብኝ ብላ ራሷን በጩኸት ቤቱን ቀወጠችው። ቤቱን በጣም ቀወጠችውና በቃ ከዚህም በኋላ ወደ ሀገሬ እሄዳለሁ፣ ለአባቴ እንድቆይለት ነው ምፈልግ። እዚህ በኋላ ሬሳዬ ነው እንዴ ወደ ሀገሬ የሚሄደው? በቃ መሄድ አለብኝ ብላ ካሁን በኋላ እቃዬን ሸክፍልኝና አገር መግባት እፈልጋለሁ ብላ እየተጣሉ ሳል በመሀል ቤቲ መጣችና አንቺ ጭራሽ ትናገሪዋለሽ እንዴ የሰራተኛ ክብር አይወድልሽም በማለት ጽናት ላይ ጮኸችባት ቤቲ። ኪራም ቤቲን አንቺ ዝም በይ አላት። ውድ አድማጭ ተከታዮቼ በመላው ዓለም ያላችሁ ውድ የሀገሬ ልጆች ሰላም ለእናንተ ይሁን። ውድ የመሲ ዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁ? ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። Share ና subscribe በማድረግ ቤተሰብ መሆናችሁን አትርሱ። ዛሬ ጽናት ድራማ ክፍል 8ን ይዘንላችሁ መጥተናል። በጥሞና እንድትከታተሉን ከልብ ጋብዛችኋለሁ። እንግዲህ የጽናት ክፍል 8 ድራማ መግቢያው ላይ እንዳያችሁት ነው። መግቢያው ላይ እንዳያችሁት ኪራ እንግዲህ ጽናትን በጥፊ ሲመታትና ጠብ ሲፈጠር ነው ያየ ነው። ለምን ይሆን እንግዲህ ኪራና ጽናት በተጣሉበት ሰዓት ኪራ በጣም ጽናትን ስለመታት እሷን በጣም መናደድና ስለተበሳጨች ወደ ሀገሯ እንዲሰዳትና እቃዋን ፈትሾ ወደ ሀገሯ መሄድ እንደምትፈልግ ነገረችው። እሱም በጥፊ ስለመታት በጣም ተናደዳልና አዝናበት እኔ ለአባቴ ሬሳዬ አይሄድም ወደ ሀገሬ መሄድ እፈልጋለሁ ብላ በጣም ተናደደች። እሱም ከመናደዱ የተነሳ በቃ ይቅርታ ምናምንም አላላትም። እየጮኸባት እንደገና እየተናገራት በዛን ሰዓት እሷ በጣም ተናዳለች። ለሰራተኛ ክብር እንደሌለው ነው የተሰማትና እንደዛ ስላደረጋት እሷ ደግሞ ወደ ሀገሯ እንዳይሄድ እንደምትፈልግ ስትጠይቀው በአጋጣሚ እንግዲህ ቤቲና ምሩ እየተሯሯጡ መጡ ማለት ነው። እየተሯሯጡ ሲመጡ ቤቲም እንግዲህ ምንድን አለችው? ለሰራተኛ ክብር የለውም ድሮም ትሄድ ትሄድ ትውጣ ነው ያለች ማለት ነው። ቤቲም እንግዲህ ከቤት እንድትወጣ ጽናትን በጣም ነው የምትፈልገው ማለት ነው። ጽናት ግን አልወጣችላትም። እምሩ ጽናትን በጣም ስለምትወዳት ጽናትዬ አትሄጂም፣ ቤቱ ያላንቺ አይደምቅም፣ ቤቱ ያላንቺ አይሆንም እያለች ትለምናታለች። ጽናት ደግሞ አይ አይሆንም እምሩዬ እሄዳለሁ፣ እኔ ለአባቴ እቆያለሁ፣ ሬሳዬ መሄድ የለበትም፣ ስለዚህ መሄድ አለብኝ፣ ሻንጣዬንና ልብሶችን ይፈትሽና ልሂድ ወደ ሀገሬ፣ ከዚህ በላይ መታገስ አልችልም፣ አቅምም የለኝም ብላ ጽናትም ተናገረች። ከዛ ኪሩም ተመልሶ አይ በቃ አትሄጂም አትሄጂም ትቀመጫለች ሲላት አንተ ስላልክ ነው እኔ እሄዳለሁ እያሉ በመሀል ድጋሜ ጠብ ተነሳ። ከዛ ቤቲን ብድግ አርጋ መቼስ ነገር መለኮሰ ውለቷ አንዳንዴ ከሰይጣን እና ከአስመሳይ ሰዎች ይሰውራችሁ። እቺ መጥፎ የተባለች ቤቲ ሴትዮ ደግሞ ተዋት ሂድ አትለምናት፣ እሷ ብቻ ናት ትሄድ ተዋት እያለች ስትናገር ኪራ ደግሞ አትሄድም ቤቲ አንቺ ዝም በይ አይመለከትሽም ብለው ሲናገራት ከዛም እምሩም ጽናትን በቃ አትሄጂም እኔ ያላንቺ ደስ አይለኝም ስትላት እንደገና እሺ በቃ አንቺ ካልሽ አልሄድም አለቻት። ከዛ ኪራም እምሩም በጣም በደስታ ሞቱ ማለት ነው። ደስ አላቸው አልሄድም በማለቷ ደስ ሲላቸው፣ ቤቲ በጣም ተናደደችና ድሮም እኮ አስመሳይ ሰዎች ተሎ አይወጡም በማለት ጽናትን በአሽሙር ተናገረቻት ማለት ነው። ጽናትን በጣም ጽናትን ስትናገራት እንደዛ እየተቃጠለች ነበረ። ቤቲ በሷ ቤት ምንድን ነው ጽናትን እዛ ቤት ማስወጣት ለምን እንደሆነ አላውቅም። አንዳንዴ ትንሹ ደሃ ትልቁን ደሃ አይወደው የሚባል አባባል አለና ለምን ቤቲ ማለት ነው ጽናትን እንደማትወዳት አለቅ እዚህ ቤት ወልቃ እንድተርላት ነው የምትፈልገው። ግን ቤቲ በጣም የምትገርም አስመሳይ ሰው ናት። እንዲሁ ለምን ይሆን ይሄን ያክል ጽናትን የምጠላበት? እምሩ ደግሞ እንዲሁ ያለ ጽናት ቤቱን ሞቅ እንደማይልና ደስ እንደማይል ከለሷ ሁሉ ነገር እንደማይሆን በቃ እዚህ ትቀመጭ አትሄጂም ብላ አሳምናት አስቀመጠቻት ማለት ነው። እውነት ለመናገር እንግዲህ አስቀምጣታለች። ምርጥ እምሩ የምትባለው ምርጥ የምታስብላት ናት ለጽናት ማለት ነው። እንግዲህ ጽናትን በመሀል አካባቢ እንግዲህ እየተጫወቱ እሷም ተቀምጣ መሄዱን ትታ መቼም የሰው ቤት የሰው ነውና ለመስራት ወሰነች። እየወሰነች ሳለ እንግዲህ እሱም እንግዲህ ኪሩም አንዳንዴ ያፈቀረና ያበደ ነው ሰው አንድ ነውና ግልጹን አለመናገር ዝም ብሎ ከአይኑ ምኝታ ቤት ምን ብሎ አልጠራትም መሰላችሁ? ጽናትንም ጠራት። ምኝታ ቤት ገብቶ ከአይኑ ጉድፍ ገባበት ብሎ እንግዲህ ጽናትን ምን መጣች ከነማንኪያዋ ማለት ነው። ከነማንኪያ ስመጣ እንዴ እምባዬን በማንኪያሽ ይቅርታ፣ እምባዬን በማንኪያው ልታብሽ ነው እንዴ አላት። እሷ እንግዲህ ማንኪያውን አልጋ ክፍል ሄዳ እፍ ብላ ከአይኑ የገባበትን ቆሻሻ አስወጣችላት ማለት ነው። በዛ መሀል እንዴ ምን አይነት power ቢኖርሽ ነው እንዴ የአንቺ ትንፋሽ እኮ ራስ ያዞራል ወይም ራስ ይገሰግሳል አላት። እንደዛ ሲላትም እሷ እየተሳሳቁ ተጫወቱ። ከዛ ናሆም መጣ። ናሆም መጣም አንድ ላይ ሶስታቸው እያወሩ እንግዲህ እየጣደችውን ነገር ኪሩም ረሳ፣ sorry ጽናትም የጻደችውን ነገር ረሳችው ማለት ነው። ውይ በድንጋጤ እሷም ወደ ኩሽና ሄደች ጥላቸው ማለት ነው። ናሆምና ኪሩ ደግሞ ያወራሉ ማለት ነው። ናሆም በጣም ለጽናት ያለው አቋም ማለት ነው። ጽናትን ማንም እንዳይናገርበት በጣም ነው የሚለፋላት የሚደክምላት እውነት ለመናገር ማለት ነው። እንደዛም ሆኖ ቀጣይም እንግዲህ ጽናትም ሂዳ ሻይም አፍልታ ይዛ መጣ። ሳሎን ጋ ለቤቲና ለኪራ ይዛላቸው ልትሄድ እንግዲህ ኩሽና እያፈላች ነው ማለት ነው። አንዳንዴ መድረስ እንግዲህ ሰውን ቢያስቀይመን የሰው ቤት ስለሆነ መቻል ነው እየሰራን ማለት ነው። ኪራ ጽናትን በጣም ነው የሚያፈቅራት፣ ግን እያፈቀረ ቤቲ ስላለችበት ከኋላ ከኋላ ምንም አይነት ነገር አይነግራትም። ሌላ ሰው ሲያወራ ጽናትን በጣም ተቃጥሎ ሊያብድ ነው። እሱ ጋር ስታወራ ደግሞ አይስማሙም። በየሴኮንዱ ነው የሚጣሉት። በጣም ነው የሚገርም ፍቅር ለካም እንደዚህ ያደርጋል። እንግዲህ ቤቲም የተንኮሏ ክፋት ሻዩ ጋር ሂዳ የሆነ ነገር ጨመረችበት ማለት ነው። ምክንያቱም ጽናትን ለማጣቆር ወይም የጽናትን ሙያ ከሻዩ ከምታፈለው ላይ እች እየተረገመች ቤቲ ጨው ጨመረችበት ማለት ነው። ከሚገርማችሁ ነገር ጨው እንግዲህ እየጨመረችበት ከምታፈለው ሻይ ላይ አንዳንዴ ሰው እናንተ ሙያ ሲኖራችሁ ወይም ጥሩ አይነት idea ሲኖራችሁ መጥፎ ሰው አይግጠማችሁ። በጣም የሚያናድደው ነገር እንግዲህ ኪራና ቤቲም ሳሎን ላይ ተቀምጠው አንድ ላይ እያወሩ ማለት ነው። ጽናትዬ እንግዲህ ሻዩን አፍልታ ሳሎን ጋር ይዛ ስትሄድ እሱም ይጮህባታል። እስካሁን ለምንድን ነው ያላመጣሽው? ምንድን ነው አንቺ ስራሽን አታውቂም ወይ እንደዚህ ምናምን እያለ ሲጮህባት ጽናትዬም ዝም ብላ ወሬዋን ተቀብላ ሻይውን ቀዳላቸው ተመልሳ ሄደች። ስድቡንም ሁሉን ነገር ችላ ማለት ነው። ከዚህ መጥፎ ከቤት የምትባል ሴትዮ ግን ይገላግልሽ ያስመሳይ። እሺ ቤቴና ኪራም እንግዲህ ቤቴ ብድግ አድርጋ ለምን ለአንዷ ሀብታም ድል አድርገህ ሰርግ አድርገህ ድረክ አዚ ቤት አታስወጣትም እያለች ቤቲም እንግዲህ ቤቲ ድል አድርገህ ድረህ ለምን እዚህ ቤት አታስወጣትም እያለች ጽናትን ትወዛገብበታለች። አይ ስማ ልክ ነሽ፣ ሴቶች እንደዚህ አይነት ነገር ነው የሚፈልጉ እያለ ሙድ ይዝባታል ማለት ነው። ግን እዚህ ቤት ለማስወጣት ያላት አላማ ቤቲ በጣም ይገርማል። ምን ብዬ እንደምናገራችሁ ቤተሰብ፣ እች አስመሳይ የሆነች ሾካካ ልጅ ቤቲ ማለት ነው።
አሁን አንቺ በቅርብ ትቃጠያለሽ። ኪሩና ጽናት ተጋብተው ጽናት እርጉዝ ስለሆነች ደብቀው ነው እንጂ ለኪሩ እርጉዝ ስለሆነች ወልደው አንድ ላይ ስለሚሆኑ አንቺ አርፈሽ ቁጭ ነው የምትይው። ውድ የመሲ ዩቲዩብ ቻናል ተከታዮች እንግዲህ የጽናት ድራማ ክፍል 8 ይሄ ነበረ። በቀጣይ በክፍል 9 እስከምንገናኝ ድረስ ሰላም ለእናንተ ይሁን እያልና share ና subscribe like ማድረጋችሁ እንዳትረሱ። እንግዲህ ቤቲና ኪሮ ሊሳሳሙ ሲሉ ጽናት መጣች። ከዛም በድንጋጤ ተለያዩ። ከዛ ጽናትም ተመልሳ የሻዩን ያፈላችበትን ሄደች ማለት ነው። ከዛ ኪሩና ቤቲን በመደንገጥ ተነስተው ተቃቅፈው ወደ ክላሳቸው ሄዱ ማለት ነው። ከእንደዚህ አይነት ውርደት ይጠብቃችሁ። እሺ ውድ የቻናሌ ተከታዮች በሙሉ share ና like subscribe በማድረግ ቤተሰብ ይሁኑ። የዛሬ ቪዲዮዎችን እዚህ ጋር እናበቃለን። በሌላ በአዲስ ቪዲዮ እስከምንገናኝ።